بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فإن بعض المسلمين هدانا الله وإياهم አንዳንድ ሙስሊሞች አላህ ሂዳያ ይስጣቸው እኛንም ጭምር قد يحصل منهم أمور በእርግጥ ሊገኝ ይችላል ከነሱ አንዳንድ ነገራቶች مخالفة لكمال التوحيد የምትቃረን ወይንም የምትኻልፍ የተውሂድን ሙሉነት أو لأصله ወይ ደግሞ ከመሰረቱ بسبب وجود هذا الوباء በዚህ ወባ ምክንያት ማለት ነው። ይሄ ወባ ሲመጣ በሱ ምክንያት እንዲህ አይነት ስህተቶች ላይ ወደቁ። الذي أفزع كثيرا من الناس ብዙ ሰዎችን በጣም ያስደነገጠ የሆነ حتى جعلهم يتعلقون بأمور تقدح في توحيدهم ሰዎችን እንዲህ እስኪያደርጋቸው ድረስ ልባቸው የተንጠለጠለ እስኪሆን በአንዳንድ ነገራቶች ዐቂዳቸውን ተውሂዳቸውን የሚነካባቸው من حيث لا يشعرون ባልታወቃቸው በኩል። وسأذكر شيئا منها على سبيل الاختصار والتنبيه ከፊል አንዳንድ ነገራቶችን በአላህ ፈቃድ አወሳለሁ አሳጥሬ ለማሳሰብ ያክል አድርጌ። أسأل الله ينفعني بها وكل من وقف عليها አላህን እለምነዋለሁ እጠይቀዋለሁ እንዲጠቅመኝ በሷ አጠቃላይ ሁሉንም ያዳመጠ የደረሰውን። أولا አንደኛው تتبع أخبار الكهان والمنجمين الذين يدعون علم الغيب ويتابعون ما يقولون حول هذا الوباء። አንደኛው የጠንቋዮችን ንግግር ነው፣ የደጋሚዎችንም ጭምር። እነዚያ የሩቅ እናውቃለን ብለው የሚሞግቱ ይከተላሉ ንግግራቸውን በዚህ ወባ ዙሪያ። وهذا للأسف موجود وينشر في بعض الصحف። ይሄ ደግሞ በጣም ከሚያሳዝነው ያለ ነገር ሆኗል፣ የሚሰራጭም ነገር ሆኗል በአንዳንድ ጋዜጣ ማለት ነው። የዛሬው ትንቢት እየተባለ ያነባሉ። والله المستعان። وهذا دخل في حديث النبي صلى الله عليه وسلم። ይሄ ደግሞ የገባ ነገር ይሆናል በነቢዩ عليه الصلاة والسلام ሐዲስ من أتى كاهنا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። አንድ ሰው ወደ አንድ ጠንቋይ ሄዶ ከዚያ ያመነው ከሆነ በተናገረው ንግግር ያ ጠንቋይ በእርግጥ ከፍሯል ነው የተባለው በነቢዩ عليه الصلاة والسلام በወረደው ላይ በእሳቸው በወረደው ሸሪዓ መመሪያ እስልምና የካደ ነው ማለት ነው። ስለዚህ ከባድ የሆነ ጥፋት አደገኛ የሆነ ነገር ነው እስልምናን የሚያበላሽ የውሸታሞች፣ የጠንቋዮች፣ የደጋሚዎችንም ጭምር ንግግር የሩቅ እናውቃለን እያሉ የሚያወሩትን መከታተል መስማት። ሁለተኛው تعليق الأحداث بتصرف الكفار وأن كل ما يقع هو بتدبير الكفار። ነገሩን ማያያዝ ብቻ ማንጠልጠል ካፊሮች እንዲህ በሰሩት ነው እየተባለ የሚከሰተውም ነገር ሁሉ ካፊሮች ባሴሩት እየተባለ وكأن الكفار يستطيعون تسيير العالم على وفق ما يريدون ልክ ካፊሮች ዓለምን ሁሉ እንደፈለጉ ማድረግ እንደሚችሉ አስመስሎ መናገር። وهذا غير صحيح ይሄ ደግሞ ትክክል አይደለም። بل كل ما يقع هو بقضاء الله وقدره سبحانه የሚከሰተው ነገር ሁሉም አላህ በፈረደው በወሰነው ነገር ነው። ولا شك أن الكفار يريدون ذلك ويسعون إليه በእርግጥማ ሲታይ ካፊሮች ይህን ነገር ይፈልጉታል፣ ይህም ነገር በእጃቸው እንዲሆን ነው የሚሯሯጡት። ولكن هذا لا يعني أن لهم القدرة على فعل كل ما يريدون ይሄ ማለት ግን የሚፈልጉትን ነገር ሁሉ ሊያደርጉ ይችላሉ ማለት አይደለም። كما قال الله سبحانه وتعالى አላህ ልክ እንዳለው كلما أوقدوا نارا للحرب أطفأها الله። እንዲህ ባደረጉ ቁጥር እሳትን ሲያቀጣጥሉ ለጦርነት አላህ ያጠፋዋል። فالله سبحانه هو من أقدرهم على إيقاد النار وهو الذي يطفئها بإذنه سبحانه። አላህ ነው እኮ ችሎታ ሰጥቷቸው እሳትን ራሱ እንዲያቀጣጥሉ ያደረጋቸው፣ እሱ ነው ደግሞ የሚያጠፋት በፈቃዱ። ሶስተኛው زعم البعض ከፊላቸው ሞገተ على أن الكفار على علم بهذه الأحداث وهذا الوباء بنشر كتب سبق لها أن تحدثت عن هذا الوباء وأفلام وغير ذلك، وهذا نوع من ادعاء علم الغيب። ከፊል ሰዎች ሞገቱ፣ ካፊሮች ከዚህ በፊት ያውቃሉ ይሄ ነገር እንደሚከሰት፣ በጽሁፍ ደረጃ ጽፈው ነበረ፣ በፊልም ደረጃ እንዲህ ብለው ነበረ እየተባለ ማለት ነው። ይህም ራሱ የሩቅን ከማወቅ ከፊል ሙገታ ነው። ይህን ማለት የለብንም። ከዚህ በፊት በብዙ ዓመታት ያሴሩት በአንድ በኩል ሰበብ የሆኑት ነገር ቢሆንም አላህ የሻው የወሰነው ነገር ነው። ራሳችንን በዚህ ማስተካከል አለብን። አላህ Subhanahu Wa Ta'ala የሻው የወሰነው ነው የሆነው። ጠይብ እንበልና እንደሚባለው ነው እንበል። አንዳንድ ሀገራት ያልጠበቁት ነበረሽ በል እንደውም ይሄ ነገር እንዲህ ነው ብለው ተቃራኒ ያወሩ ነበር። ለወደፊት የሚከሰተውን ነገር ተቃራኒ ማውረደው ነበር። የሆነባቸው ነገር ግን ተቃራኒ ነው። የሚያመላክተን አላህ Subhanahu Wa Ta'ala ነው የወሰነው። አላህ የወሰነው ነገር ደግሞ የሻው ሆነ ማለት ነው። በአራተኛ ደረጃ التعلق بالأسباب ولو كانت نافعة፣ ሰበብን እንደ ሰበብነቱ ያክል መያዝ ሳይሆን በዛ ነገር ላይ መንጠልጠል። ወተርኩ التوكل على الله سبحانه وتعالى መተው በአላህ መመካትን፣ وهذا شرك بالله፣ ይህ ደግሞ አደገኛ ነው። በአላህ Subhanahu Wa Ta'ala ማጋራት ነው የሚሆነው። በሰበብ ላይ አንድ ሰው ተንጠልጥሎ በአላህ መመካትን መተው ይሄ ሽርክ ነው። ወከዛሊክ እንደዛው التوكل على الله በአላህ Subhanahu Wa Ta'ala መመካት፣ ወተርክ الأسباب ሰበብን መተው قدح في الشرع፣ በአላህ Subhanahu Wa Ta'ala ላይ አንድ ሰው መመካቱ ጥሩ ጠንካራ ሆኖ እያለ ነገር ግን ሰበብን መተው ይሄ ደግሞ ሸሪዓን የሚያነውርበት ወይ ደግሞ ኢማኑን የሚያጎልበት ነው። فلا بد من فعل الأسباب المشروعة مع التوكل على الله። አንድ ሰው አላህ የፈቀደለትን ሰበብ መጠቀም በዛ ማድረግ ያለበትን ነገር ያደርጋል በአላህ Subhanahu Wa Ta'ala ከመመካቱ ጋር። ይሄ ነው ትክክለኛው አቋም። በአላህ Subhanahu Wa Ta'ala እየተመካ አንድ ሰው መመካቴ ጠንካራ ነው ብሎ ሰበብን አይተውም። ይህ ከተባለማ በቃ አንድ ሰው አይብላ አይጠጣ። خامسا በአምስተኛ ደረጃ جعل ما ليس بسبب سببا في دفع هذا الوباء፣ ሰበብ ያልሆነን ነገር ሰበብ አድርጎ መጠቀም ይህን ወባ ይህን በላእ ለመግፋት። ለምሳሌ كتعليق بعض الأشياء التي لم يعلم نفعها لا شرعا ولا حسا إما في المنزل أو داخل الغرف أو على الأطفال። አንዳንድ ነገራቶችን ማንጠልጠል ይመስል ያው በሸሪዓም ይሁን ወላ ሐታ በተለምዶም ጥቅም ያለው ነገር ነው ተብሎ ያልተረጋገጠ ምናልባት ቤት ውስጥ ወይ ክፍል ውስጥ ወይ ልጆች ላይ ወይ ሌላም ነገር ላይ ማንጠልጠል፣ ወይ ደግሞ ምናልባት አንዳንድ ሰዎች ወባው ቫይረሱ ይወጣል ብለው በትልቅ speaker ቁርአን መክፈታቸው ቤት ውስጥ። አላህ Subhanahu Wa Ta'ala ቁርአንን ሽፋ ያደረገው ለታመመ፣ እንደገናም ደግሞ መከላከያ ያደረገው ከሚፈራው ነገር አንድ ሰው አላህ ሊጠብቀው። ነገር ግን በዚህ መልኩ ቁርአን በስፒከር ተከፍቶ ቫይረሱ ይወጣል የሚል ነገር እንደ ሰበብነት አልታወቀም። ይህም ራሱ ኢማንን የሚነካ ዐቂዳን የሚነካ ነገር ነው፣ የሚያጎል ነው ይላሉ ዑለማዎች። سادسا النفي التام أن يكون هذا الوباء وقع بسبب ما أحدث الناس من الفساد في الأرض። አንዳንድ ሰዎች ያርቃሉ። በል እንደውም አሁን በብዙሃን መገናኛ ዘዴ ወይንም ደግሞ በማስታወቂያ ዘዴ በጋዜጣም በሌላም በሌላም አላህን የማይፈሩ ካዲያኖች በጣም እያተኮሩ ያሉት ይሄ የወረደው በላ ሰዎች ባጠፉት በሰሩት ወንጀል ሳይሆን እያተኮሩ ያሉት ወደ ምንድነው? ወደ ሆነ ምክንያት ነው ይላሉ። ሰዎች ይህን እንስሳ በመብላታቸው ነው። እዚች አገር ላይ ኬሚካል ሲቀምሙ እንደዚህ ተፈጠረ እንደዚህ ሆነ ይላሉ። ወደዛ ለመመለስ ያተኩራሉ። ሁሉም ሰው ያን ነገር ብቻ እንዲያወራ ያደርጋሉ እንጂ አላህ Subhanahu Wa Ta'ala በሰዎች ላይ በወንጀላቸው ምክንያት ያወረደው ቅጣት ነው ብለው ለመናገር አይፈልጉም። ለምን? ከነሱ ጋር የተያያዘ ሊሆን ነው። ወደ እነሱ ሰዎች ሊያተኩሩባቸው ነው። ስለዚህ በተቻለ መጠን ይከዳሉ። አንዳንድ ሙስሊሞችም ተሸወዱ። ይሄ ስለሆነ ነው ብለው አላህ ያወረደው ሰዎች በሰሩት ወንጀል ነው ከሚለው ራቀ። በል እንደውም የለም ያለም አለ። አላህ ምን እያለ قال عز وجل ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። ፈሳድ ግልጽ ሆነ በየብስም በባህርም ላይ ሰው ልጆች እጆቻቸው በከሰበችው ስራ ወንጀል አላህ ሊያቀምሳቸው ነው። ከፊል የሰሩትን ስራ ከፊል ነው ያው لعلهم يرجعون ሊከጀሉ ሊመለሱ ይከጀልላቸዋል። አላህ Subhanahu Wa Ta'ala ይህን በላ ያወረደው ሰው ልጆች ባጠፉት በሰሩት ወንጀል ነው። አንዳንድ መሻይኾች ምን እስኪሉ ድረስ هذا جند من جنود الله፣ አላህ ከላካቸው ወታደሮቹ አንዱ ወታደር ነው እስኪሉ ድረስ ማለት ነው። አላህ ሊቀጣበት፣ አደብ ሊያስይዝበት፣ ፈሳዱን ሊያስከለክልበት፣ ሙእሚኖችንም ደግሞ አስታውሶ ሊመልስበት። سابعا تعلق الناس بالدنيا وخوفهم الشديد من هذا الوباء። ሰዎች በጣም በዱንያ መንጠልጠላቸው ወይንም ልባቸው የተንጠለጠለ መሆኑ የበረታ ፍራቻ እነሱ ዘንድ መኖሩ ከዚህ ወባ وكأن هذا الوباء قادر بنفسه ልክ ይመስላል ይሄ ወባ ራሱን ችሎ እንደሚንቀሳቀስ قادر أن يتخطفهم من بين أيديهم ومن خلفهم በራሱ ፍላጎትና በራሱ ችሎታ ያለው ይመስል የሚወስዳቸው፣ የሚመልሳቸው፣ የሚያጠቃቸው ከኋላቸው ከፊታቸው እንደፈለገ እንደሚያደርግ ማለት ነው። ወተናሰው አን አላህ ቃዲሩን ረሱ አላህ Subhanahu Wa Ta'ala ቻይ እንደሆነ على قبض أرواحهم بدون هذا الوباء አላህ ሩሓቸውን ሊወስድ ሊገላቸው እንደሚችል ይሄ ወባ ሳይኖርም ራሱ ወባሁም ሳይመጣ ስንት ሰዎች ናቸው ይሞቱ ይትረፈረፉ የነበሩት በሞት። አንድ ሀገር ላይ ስንት ሚሊዮን ጠፋ ይባላል በረሃብ ብቻ እንደዚህ አይነት በሽታ ብቻ እየተባለ ማለት ነው። ያውም ተላላፊ ያልሆነ በሽታ። ሱብሃንአላህ። ተመልከቱ እንግዲህ ጊዜውን ጠብቀው እየሞቱ ነበር። ያ በሽታ እንደዚህኛው ወረርሽኝ ማለት ነው ተላላፊ አይደለም እየተባለም ራሱ ማለት ነው። ግን ሰዎች ጊዜያቸውን ጠብቀው ይሞቱ ነበር በእንደዚህ አይነት በሽታ፣ ይሄ በሽታ ይሄ በሽታ ይሄ በሽታ እየተባለ በሽታው በተደጋጋሚ እየተጠራ ግን የገደለው ይሄን ያክል ሚሊዮን ይባላል። ሰው ልጅ በተሟላ ጤንነቱ በተሟላ አፊያው ላይ እያለ ደግሞ ስንት ሰዎች ይሞታሉ በድንገት ተገጨ፣ እንደዚህ አደጋ ደረሰ፣ እንዲሆነ እየተባለ አላህ ቻይ ነው። ምንም አይነት ወረርሽኝ ሳይኖር ሊገላቸው ግን ወረርሽኙን ሲያዩ ድንበር ያለፈ የሆነ ማሰብ፣ ድንበር ያለፈ የሆነ ጭንቀት፣ ድንበር ያለፈ የሆነ ፍራቻ ያዛቸው። ምክንያቱ ምንድነው ከተባለ በዱንያ ላይ ልባቸው በጣም የተንጠለጠለ መንጠልጠሉ ደግሞ በጣም ስለበረታ። ثامنا التذمر والتشكي من هذا الوضع الحاصل بهذا الوباء وعدم الصبر على هذه المصيبة። በጣም መነጫነጭ፣ ስሞታ ማቅረብ፣ አሁን ያለንበት ሁኔታ ያለንበት ክስተት ይሄ ነው እያሉ በጣም መነጫነጭ፣ በጣም ስሞታ ማቅረብ፣ መናገር በአላህ ላይ ተቃውሞ እስኪመስል ድረስ ማለት ነው። ሰብርን ደግሞ እስኪያጡ ድረስ፣ ሰብር እነሱ ዘንድ የማይገኝ ነገር እስኪሆን ድረስ። ታሲዓን ተርዊዑ الناስ፣ ሰዎችን ማስፈራራት፣ ማስደንገጥ በማሰራጨት ውሸት የሆኑ ወሬዎችን። ተርዊዕ الناس بنشر الإشاعات الكاذبة بينهم والتي قد يكون فيها كذب على الله وعلى رسوله صلى الله عليه وسلم وعلى عباد الله المؤمنين። አንዳንድ ውሸት የሆኑ ወሬዎች ይሰራጫሉ። ከሁሉም የሚበልጠው የሚብሰው ውሸትነቱ ደረጃው ወንጀሉ የትኛው ነው? በአላህ ላይ የሚዋሸው፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ የሚዋሸው፣ በአላህ ስብሓነሁ ወተዓላ ባሮች አማኝ በሆኑት ላይ የሚዋሸው። ይዋሻል ብዙ ውሸት። አንዳንዶቹማ ገንዘብ ሊያገኙ ወይ ደግሞ ምናልባት በ social media እንደሚባለው ብዙ ተከታታይ ለማግኘት ልዩ ወሬ ያወራ እንዲባል፣ ይህም ጥፋት ነው። በዚህ ወባ ምክንያት ሰዎች የሚያደርጉት ነገር ነው። አስረኛው الاستهزاء والسخرية من هذا الوباء፣ ማላገጥና ማሾፍ ከዚህ ወባ بدل التضرع واللجوء إلى الله لرفع هذا الوباء። አላህን መፍራት፣ ወደሱ መጠጋት፣ አላህን መለመን፣ መማፀን፣ መዋረድ፣ መተናነስ ለሱ ሲኖርብን ማላገጥና ማሾፍ፣ የማላገጥና የማሾፍ አይነትን ማሳየት። አንዳንዶቹማ ጭራሽ ሐራም ስንት ነገር እየቀላቀሉ ያላግጣሉ፣ ገና ያሾፋሉ ማለት ነው። ኧረ ጭራሽ ፊልምም እስከ መስራት፣ ጭራሽ ዘፈን እስከ መዝፈን ማለት ነው። አላህን ስብሓነሁ ወተዓላ ሊፈሩ ሊደነግጡ ሲገባ ማለት ነው። በአማርኛም ይባላል በምሳሌ ያልደረሰበት ይባላል ግልግል ያውቃል። ያልደረሰበት ሰው ሊያላግጥ ይችላል። ሲደርስበት ግን ያኔ ያውቃል። መልእክቱን ማድረስ ይፈልጋል። ዛሬ በዓለም ላይ ሰዎች እያለቀሱ ነው፣ በሽታው ሳያጠቃቸው የታመሙ ሰዎችን በማየት ማለት ነው። ያሉበት ሁኔታ በጣም አስደንግጧቸው እያለቀሱ ነው ያሉት። ምናልባት ሳይቸገሩም ሳይራቡም ሊሆኑ ይችላሉ። ግን ሰዎች እንዴት እንደሚቸገሩ በማየት ማለት ነው። እኛ ደግሞ እያየን ነው። ምናልባት ሩቅ ስለሆነ ብቻ ምናላግጥ ሰዎች አንሁን። ይሄ ወባ ነው። ይሄ በላ ነው። ከአላህ ስብሓነሁ ወተዓላ ዘንድ የወረደ በላ ነው። ይሄ በላ ልኩ ነው፣ በቃ አይጨምርም። ምን እናውቃለን? ይህን ልክ ያወረደው ጌታ ከዚያ በላይ ጨምሮ ደግሞ ሊያደርገው ይችላል። ሰዎች ይጠነቁላሉ። አንዳንድ ጊዜ ጊዜው ማብቂያው ይሄ ወር ነው፣ ይሄ ሳምንት ነው፣ ይሄ ቀዝቃዛ ጊዜ ነው፣ ይሄ ሙቀት ጊዜ ነው ይላሉ። አላህ ብቻ ነው የሚያውቀው። እኛም አብረን አነሳሳት። ይህን ያክል እኔ ካሳለፍኩኝ ከዛ በኋላ ሳያጠቃኝ እንዲህ ከቆየው እንዲህ አደርጋለሁ አይሁን አስተሳሰባችን። አላህን በጣም እንፍራው። አውርዶት አላህ ስብሓነሁ ወተዓላ በዚህም መጠን ቢያደርገውም በሽታውን ግን ሰዎች በጣም እየተጎዱ ነው። ሰዎች እየሞቱ ነው፣ እየተጠቁ ነው። አንዳንድ ሀገር በጣም ሐኪሞች ብቻ አንችለውም ብለው አጋዥ እያሉ ነው ከሌላ ሀገር። ፖሊስም ወታደርም ጭምር በዚህ ጉዳይ መሽጉል ሆኗል። አረ እንደውም ገንዘባችን ሁሉ ላይበቃን ይችላል ብለው የሚሰጉም አሉ። እኛ ደካሞች፣ በተለይ ደግሞ አንዳንድ ደሃ ሀገር ምስኪን ሀገር ሲሆን የበለጠ አላህን መፍራት አለበት። እንደው በሰበብ ያክል እንኳን ደካማ የሆነ ማለት ነው። አላህን መለመን መማፀን ነው። በጣም ማሰብ በፊት የሰራነውን ወንጀል ያስፈልጋል። ራስን መተሳሰብ ያስፈልጋል። አላህ እንዲጠብቀን፣ አላህ በላው እንዲያነሳልን ዱዓ ማድረግ ያስፈልጋል። أسأل الله سبحانه وتعالى أن يعجل برفعه عن البلاد والعباد والمسلمين.
አላህ ስብሓነሁ ወተዓላ እንለምነዋለን ይህን ወባ በላ እንዲያነሳው ከሀገሪቷም አላህን ስብሓነሁ ወተዓላ ከሚገዙ ባሮቿን ከሙስሊም ሀገር አጠቃላይ እነዛ ደግሞ አላህን ስብሓነሁ ወተዓላን የሚዋጉ የሆኑ አላህ ስብሓነሁ ወተዓላ በዚህ ወባ ቅጣት እንዲያደርግባቸው። አላህ ስብሓነሁ ወተዓላ ይህን ነገር ያመጣው ትምህርት ነው ለሚማረው፣ ቅጣት ነው ላጠፋው። ስለዚህ እኛ ደግሞ መማር አለብን፣ ትልቅ ትምህርት መውሰድ አለብን። እነዚህ ነጥቦች ብቻ ሳይሆኑ ሌሎችም ብዙ ነጥቦች አሉ። ግን አንድ ሰው አላህ ያሳየውን ያክል ያመላክታል። እኛም አላህ ሰምተው ከሚጠቀሙ ሰዎች አድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. وآخر دعوانا أن الحمد لله رب العالمين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.